ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ በጣም የሚጠቅሟችሁን ወደ አምስት የሚጠጉ free add-in ኦችን አሳያችኋለሁ ማለት ነው። ከፍጥነት አንጻር እንደዚሁም ደግሞ ብቃታችሁን ከመጨመር አንጻር የሚጠቅሟችሁ ናቸው። በነፃ ነው የምታገኟቸው። እያየናቸው ስንሄድ ግልጽ እየሆነላችሁ ይሄዳል ማለት ነው። በቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም ዩቲዩብ ጋር ከገባችሁ በኋላ home የሚል አለ። እሱን ትነካላችሁ። እሱን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። ይህን ነክታችሁ ስትገቡ ደግሞ ካሁን በኋላ አዳዲስ ቪዲዮዎችን ወደምለቅበት ወደ አዲሱ ቻናል ወይም Learn with አድናቆት ወደሚለው ማለት ነው ይወስዳችኋል። እዚህ ላይ መታችሁ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። እንደ ምሳሌ እንዲሆነን እዚህ ጋር የምታዩት data አለ። ከዛ በኋላ ለአሁን ወይም ደግሞ ለወደፊትም ማንኛውንም ነገር search ሳደርግ እዚሁ ቅርብ ላይ ዊኪፒዲያ እንዲመጣልኝ ፈልጌያለሁ። ስለዚህ add-in ብዬ አስገባለሁ ማለት ነው። ፊት ለፊት ላይ ካለላችሁ add-in ትላላችሁ እዚህ ጋር፣ ከሌለ ግን ፋይል፣ ከዛ እዚች ጋር get add-ins የምትለዋን ትነካላችሁ። ከዛ ወደዚህ ነው የሚያመጣችሁ። በጣም ብዙ አማራጮች አሉ እንደምታዩቸው በ category ተከፋፍለው ማለት ነው። የምትፈልጉትን እዚህ search ነው የምታደርጉት። እኔ አሁን ዊኪፒዲያን የፈለጉት እዚህ search ማድረግ እችላለሁ። ፊት ለፊት ላይም ግን ስላለልኝ እዚህ ጋር ማለት ነው እንደምታዩት add የምትለዋን ነካለሁ። ከዛ እዚህ ጋር continue እለዋለሁ። አሁን ዊኪፒዲያ እዚህ ጋር ተጫነልኝ ማለት ነው። ከአሁን በኋላ እንደ አዲስ search ማድረግ አይጠበቅብኝም። የምፈልገውን ጥያቄ እዚሁ ጠይቀዋለሁ። ካልፈለግኩት አሁን እዚህ ጋር X አድርጌ አጠፋሁት። ለምሳሌ ላጥፋውና ላሳያችሁ፣ ጠፋ። በድጋሚ ለማግኘት ከፈለግኩ እዚህ ጋር add-in የምትለዋን ነካለሁ። ከዛ እንደምታዩት my add-in የሚለው ውስጥ ገብቶልኛል። ስለዚህ ከአሁን በኋላ ከዚህ ውስጥ ነው የምጠቀመው። ከዛ ለምሳሌ እዚህ ጋር የአሜሪካን ባንዲራ ማስገባት ፈልጌያለሁ። ሌላ ቦታ ሳልሄድ እዚህ ዊኪፒዲያ ላይ አገኘዋለሁ ማለት ነው። ነካዋለሁ። ከዛ እዚህ ጋር ደስ ያላችሁን የፈለጋችሁትን ነገር መጻፍ ነው። ለምሳሌ አሜሪካ flag ልበለው። ከዛ search ማድረጊያ ምልክት አለች፣ እቺ ነካለሁ። Suggest አድርጎኛል። እንደዚህ ማለት ነው ወይ የፈለከው ብሎ ማብራሪያ እየሰጠኝ ነው። ይሄኛውን click ላድርግለት። ለምሳሌ ማስገባት ከፈለኩ መርጠዋለሁ። ከዛ plus ምልክት አለች። ይህም ብነካው በቀጥታ እዚህ ጋር ያስገባዋል። እኔ አሁን ግን የፈለኩት እንዳልኳችሁ ባንዲራውን ነው። ይኸው እዚህ ጋር መጣሁኝ፣ ገባ፣ ባንዲራው እዚህ ጋር አለ ማለት ነው። ከዛ ለምሳሌ ጎትቼ እዚህ ጋር ማድረግ እችላለሁ። እዛ ከሆነ የፈለኩት ጎትተዋለሁ። እዚህ ጋር አምጥቼ ብለቀው ባንዲራው በዚህ መልክ ይገባል። Size ኡን ከዛ በፈለጋችሁት እንደዚህ ልታስተካክሉት ትችላላችሁ ማለት ነው። እዚህ ጋር ደግሞ የአውስትራሊያ አለ። Note ኦችንም ማስገባት ትችላላችሁ። ዊኪፒዲያ ላይ ማንኛውም ነገር search ማድረግ ስለሚቻል ማለት ነው። ለምሳሌ ደግሞ ስለ data analysis እንዲሰጠኝ ፈልጌያለሁ። የተወሰነ note ጠየቅኩት፣ እዚህ ጋር እልክለታለሁ። ይሄን አመጣልኝ ማለት ነው። ከዛ ለምሳሌ ይሄን note ማስገባት ከፈለኩኝ በቀጥታ ማስገባት ይቻላል። ለምሳሌ አዲስ ሴል ላይ ልሂድና እዚህ ጋር note ኡ እንዲገባልኝ ፈልጌያለሁ። መጀመሪያ ሰፋ ላድርግለት፣ ረዘም ያለ text ላስገባ ስለሆነ ከዛ እንደዚህ መረጥኩት። እስከዚህ ያለውን ለምሳሌ ያስገባው፣ plus ምልክት ልንካ። እንደምታዩት ወዲያው እዚህ ጋር note ኡ ገባልኝ ማለት ነው። የትም ቦታ መሄድ ሳይጠበቅብኝ እዚሁ ጋር በጣም በቀላሉ ላስገባው ችያለሁ። ስለዚህ ዊኪፒዲያ እናንተ በተለያየ መልክ search እያደረጋችሁ እንደዚህ ልትጠቀሙ ትችላላችሁ። አሁን ግን ስለማልፈልገው close ልበለው። ሁለተኛው ደግሞ mini calendar ነው። እሱን ለማምጣት እዚቹ ጋር እንምጣ። አሁንም add-in የምትለዋ ጋር ከዛ search እናደርግ። Mini calendar ብላችሁ ጽፋላችሁ ወይም ገና መጻፍ ስትጀምሩ ይመጣል። ይሄ ነው mini calendar and date picker ማለት ነው። Add እንበለው፣ በቀጥታ እዚህ ጋር ይገባል። አሁን load አደረገ፣ የምታዩት ገብቷል። ደስ ያለኝ ቦታ ጋር እንደዚህ አስቀምጠዋለሁ። ከዛ እዚህ ጋር ለምሳሌ ቀን ላስገባ ከፈለኩኝ date ልበልና የዛሬውን ቀን እዚህ ጋር ማስገባት ፈልጌያለሁ። ስለዚህ ቀይ ምልክት አለው እንደምታዩት ይሄ የዛሬው ቀን ነው። Click ባረግ ቀኑ ወዲያው እዚህ ጋር ገባ። ሰዓቱን ደግሞ የዛሬውን ሰዓት ማስገባት ከፈለኩ እዚች ጋር የሰዓት ምልክት አለች የቆጣሪ የምትመስል፣ እሷን ብነካት እንደምታዩት ሰዓቱ ይኸውና እዚህ ጋር ብታስተያዩት ራሱ ሰዓቱን የሚያስቀምጥላችሁ። Edit ማድረግ ትችላላችሁ፣ መቀየር ትችላላችሁ። Setting ስትነኩ እዚች ጋር ስለምትመጣላችሁ ማለት ነው። እንደምታዩት ለምሳሌ calendar system ኡን መቀየር ከፈለጋችሁ click እያደረጋችሁ መቀያየር ይቻላል። አሁን ግን ስለማልፈልገው ይህንንም delete ልንለው እንችላለን። ተመልሰን ለማግኘት ስንፈልግ ግን እንደ አዲስ search ሳናደርገው mini calendar ን እዚህ ጋር በቀጥታ እናገኘዋለን። ሌላው ደግሞ Excel formula translator ነው። እሱ ደግሞ ለምን ይጠቅማችኋል? በአጋጣሚ አሁን የተለያዩ ስራዎችን freelance ሊሆን ይችላል፣ የውጭ ስራዎችንም እየሰራችሁ በተለያየ ቋንቋ መስራት ቢጠበቅባችሁ ፎርሙላችሁን በቀላሉ ይተረጉምላችኋል ማለት ነው። ለምሳሌ እዚህ ጋር የሆነ ቁጥሮች ላስገባና መመልከት እንችላለን። እነዚህን ሰዎች ብቻ እዚህ ጋር ላምጣቸው ከስር በድጋሚ እዚህ ጋር ከዛ ክፍያ እናስገባላቸው salary እቺን ከዚህ ጋር ላመሳስላትና ከዛ እዚህ ጋር ክፍያ ላስገባላችሁ። ለምሳሌ በዶላር ነው ብለን እናስብ፣ sample ቁጥሮች ናቸው። ከዛ አሁን ይሄን ልደምረው መጀመሪያ is equal to sum፣ ከዛ ቅንፍ ከፈትኩኝ፣ ይሄን ደምር enter። አሁን ይሄ ነው sum ተብሎ ነው የሚሰራው ማለት ነው። አሁን ይሄንን በቻይነኛ፣ በጀርመን ቋንቋ፣ በተለያዩ ቋንቋ ምን ይባላል የሚለው ማወቅ ከፈለኩኝ add-in የምትለዋ ጋር እንምጣ። አሁንም ከዛ እዚች ጋር search እናድርግ አሁንም። ስለዚህ እዚህ ጋር ምን እንላለን? Function translator ብላችሁ ጽፋላችሁ ወይም መጻፍ ስትጀምሩ ይመጣል። ይሄ ነው function translator ማለት ነው። እዚች ጋር መጣና add እለዋለሁ። Continue። ከዛ አሁን በቀጥታ ተጭኗል ማለት ነው። እንደምታዩት እዚህ ጋር አለላችሁ። ለመጠቀም ደግሞ ከዚች ጋር የሚያስቀምጥላችኋል እዚች ጋር translator ብሎ። ስለዚህ click ታደርጋላችሁ እዚህ ላይ። ከዛ ወደዚህ ነው የሚያመጣችሁ። Reference አለ። Reference ጋር ምንድን ነው እዚህ ጋር የመጀመሪያው ቋንቋ ነው ያለበት። እዚህ ጋር ደግሞ ወደ ምን ልተርጉምላችሁ ነው ማለት ነው። ስለዚህ እዚህ ጋር መታችሁ ማድረግ ይቻላል። ይህንን translator የሚለው ጋር እንምጣና ለምሳሌ የ setting ምልክት አለች። From English to German እንደ ምሳሌ ስለሆነ ለምሳሌ ወደ ጀርመን ልቀይረው ወይም ወደ ሌላ ሊሆን ይችላል እናንተ ጋር የምትቀይሩት ማለት ነው። ከዛ መለስ ስንበልና ፎርሙላችንን እናስገባ፣ click እናድርግበት። ፎርሙላውን ይሄ ነው sum የሚለው ማለት ነው። ኮፒ ላድርገው፣ right click ነክቼ ኮፒ ወይም control V መንካት ይቻላል። እዚህ ጋር control V ወይም paste ማድረግ ይሄ ነው ፎርሙላው። ትርጉሙን ከዛ እንዲያመጣልኝ እዚች ጋር መጣና ይሄን ነካለው። በጀርመን እንደምታዩት sum እንደዚህ ነው የሚጻፈው ብሎኛል ማለት ነው። ስለዚህ በጀርመን የተጻፈ document ቢኖራችሁ በዚህ ፎርሙላ መስራት ትችላላችሁ ማለት ነው። ለምሳሌ ደግሞ እንቀይረው፣ እዚህ ጋር እንትኑን እንምጣና እኩል ይሆናል ልበል። Average ደግሞ ልስራና ምን እንደሚባል check እናድርገው። Average የፈለግኩት አሁንም የእነዚህን ነው። ቅንፍ ልዝጋ፣ enter። ከዛ average ን copy አድርጌ እዚህ ጋር paste ላድርገው። ከላይ paste አደረግኩት። እንዲተረጉሞ እዚህ ጋር መጥቼ click አደርጋለሁ። እንደምታዩት average አሁን በዚህ መልክ ነው የሚሰራው ማለት ነው። ይችኛዋ ጽሁፍ የምታዩት የጀርመንኛ ነች። መቀየር ከፈለጋችሁ ደግሞ ለምሳሌ እዚህ ጋር ወደ ሌላ ቋንቋ to የሚለው ጋር እንምጣና ሌላ ቋንቋ እንፈልግ። ለምሳሌ ቻይና አድርጌዋለሁ። የተለያዩ ቋንቋ እናንተ ልታደርጉት ትችላላችሁ። Chinese traditional የሚለውን ደግሞ እንሞክረው። መለስ ስንበልና ፎርሙላውን እዚህ እናስገባው። ከዛ እዚች ጋር መተን click እናድርጋት። በቻይናም እንደምታዩት ፎርሙላቸው አንድ አይነት ነው ማለት ነው። ስለዚህ እንዲህ እያደረጋችሁ እየቀያየራችሁ መጠቀም ይቻላል። ስለዚህ እንደዚህ እያደረጋችሁ ለመተርጎም ያግዛችኋል። ይሄኛው X ልበለው አሁን ስለማልፈልገው። አራተኛውም በጣም ጠቃሚ ነው። እሱ ደግሞ የተለያዩ symbol ኦች እና character ኦችን የምታገኙበት ነው። Add-ins ጋር ልሂድ። አሁንም እዚች ጋር click ላድርግና symbol ብዬ ልጻፍ። ገና መጻፍ ስትጀምሩ ይመጣል። ይሄ ነው symbol and characters የሚለው፣ click እናድርግበት ወይም add ማለት እንችላለን። እዛው ቀጥታ add ልበለው፣ continue፣ ገባ ማለት ነው። እዚህ ጋር እንደምታዩት ከጠፋባችሁም ድንገት እንደዚህ እናጥፋውና X ልበለው። ከዛ home ጋር ልሂድ። እዚች ጋር add-in የምትለዋ ውስጥ አገኘዋለሁ። See all ልበለው፣ ቦታ አልበቃውም፣ ለዛ ነው። Symbol የሚለው ይኸውና click ባረግበት ተከፈተ ማለት ነው። እዚህ ጋር ከዛ ለምሳሌ የእንትን ምልክት ማስገባት ከፈለኩኝ 1/4 ይሄን ነካለው፣ በቀጥታ ይገባል። መጀመሪያ ቦታውን click ላድርግለትና 1/4 ገባ። እዚህ ጋር ደግሞ 1/2 ከፈለኩ 1/2፣ የፈለጋችኋቸው symbol ኦች አሉላችሁ። አሁን fraction በሚለው ስር ነው። Search ማድረግም ትችላላችሁ። ለምሳሌ rectangle ነገር ከፈለኩኝ rectangle ብዬ ጽፋለሁ እንደዚህ። ከዛ search አድርጋለሁ። Rectangle ኦች መጡ፣ የተለያዩ rectangle ኦች። ይህን መጠቀም ይቻላል። ይህን ካልፈለጋችሁ ደግሞ ታጠፋላችሁ። በምትፈልጉት ቋንቋ search ማድረግ ይቻላል፣ እዛ ጋር እየሄዳችሁ ማለት ነው። Summation አይነት ምልክት ከፈለኩኝ ይህን ብነካ ደግሞ ለምሳሌ መጀመሪያ ቦታውን ልንካለትና የ maths ናቸው እዚህ ጋር እንደምትመለከቷቸው አጠቃላይ ማለት ነው። ስለዚህ እዚህ ውስጥም show more ብላችሁ መግባት ይቻላል። ከዛ በኋላ አንዱን click አድርጋችሁ ማስገባት ትችላላችሁ ማለት ነው። አሁንም እንደዚህ ያደርጋችሁ መቀጠል ነው። ካልበቃችሁ at ምልክትን ከፈለኩ at ምልክትን እዚሁ አገኛለሁ። ስጨርስ እዚህ ጋር X እላታለሁ። ስለዚህ ሌላ ቦታ መሄድ ሳይጠበቅባችሁ symbol ኦችንም ከዚሁ ማግኘት ይቻላል። አምስተኛው ደግሞ map ነው። የተለያዩ ካርታዎችን አምጥታችሁ የምትፈልጉትን data ካርታ ላይ ማየት ትችላላችሁ፣ ወይም map ላይ ማለት ነው። እሱን ደግሞ ለምሳሌ እንየው። Add-in የሚለው ጋር ልምጣ። አሁንም ከዛ እዚች ጋር search እናድርግ። Bring map ብላችሁ ጽፋላችሁ። ይሄውና እዚህ ጋር bring map የሚለው add እንበለው እዚህ ጋር በቀጥታ እንዲገባ ካርታው ገብቷል ማለት ነው። እዚህ ጋር data ችን እናስገባለታለን በኋላ። አሁን የእኛን እያሳየ ነው፣ ወይም አዲስ አበባ።
ይሄ እንደዚህ ዝቅ እያደረጋችሁ መመልከት ትችላላችሁ። Size ኡን እንዳስፈላጊነቱ በሁሉም አቅጣጫ ዝቅ ዝቅ ማድረግ ይቻላል ማለት ነው። እንደዚህ የምትፈልጉት ቦታ ጋር ማድረግ ይቻላል። ትንሽ ለጠጥ ላድርግላችሁ እንደዚህ። ከዛ እዚህ ጋር ማሳነሻ አለው። ከዛ ለምሳሌ እዚህ ጋር ያሉት ሀገራት አሉ። እነዚህ ሊያቸው ኮፒ ላድርገው ወይም Control C መንካት ይቻላል። እዚች ጋር የ location ምልክት አለች። እዚህ ላይ click ስታደርጉ ቦታቸውን ያሳያችኋል። አሁን እንደምታዩት አሁን ቆም ብዬ ባሳያችሁ የኛው አጠቃላይ የኤሲያ ነው። እዚች ውስጥ ደግሞ ቆም ብንል ወይም click ብናደርግበት ቻይና እያለኝ ነው። በተመሳሳይ ደግሞ እዚህ ጋር ጠጋ ብዬ እንደምታዩት አንድ location እያሳየ ነው። Click ባደረገበት ደግሞ አውስትራሊያ እንደሆነች እየነገረኝ ነው። ከዛ ካልፈለኩትና ከጨረስኩኝ ደግሞ delete ማለት እችላለሁ ማለት ነው። እዚህ ላይ click ታደርጉና delete ታደርጉታላችሁ። ከዛ በቀጥታ ይጠፋላችኋል። ስለዚህ ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።